والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد.
عن ابن عباس رضي الله عنه قال: قال رسول الله صلى الله عليه وسلم: نعمتان مغبون فيهما كثير من الناس، الصحة والفراغ. رواه البخاري.
ነቢዩ ዓለይሂ ሰላቱ ወሰላም ሁለት ነገሮች ሰዎች ዘንድ በጣም የተዘነጉ ነገሮች ናቸው አሉ የአላህ መልእክተኛ። አንደኛው ምንድነው? ሲሓ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጤንነት። ጤንነት የሚባለው ሰዎች ዘንድ የተዘነጋ ነገር ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህ ሱብሓነሁ ወተዓላ የሰጣቸውን ጤና፣ አፊያ፣ ቁዋን፣ ሸባብነትን፣ ወጣትነትን መናገር መቻል፣ መስማት መቻል፣ ሌሊት ተነስቶ ቆሞ መስገድ መቻል፣ ቁርአን መቅራት መቻል፣ ሐዲስ መቅራት መቻል፣ ማስቀራት መቻል፣ መስጊድ መሄድ መቻል፣ መቀመጥ መቻል፣ መነሳት መቻል፣ መናገር መቻል፣ መስማት መቻል የሰው ልጆች ዘንድ የተዘነጉ ነገሮች ናቸው አሉ ነቢ ዓለይሂ ሰላቱ ወሰላም። አሲሐቱ ወልፈራጋ፣ እንዲሁም ደግሞ busy ያለመሆን፣ መሽጉል ያለመሆንም ሰዎች ዘንድ የተዘነጉ ነገሮች ናቸው አሉ የአላህ መልእክተኛ። በተለይ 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 ወጣቶች ማለት ነው። እኛ ወጣቶች በጣም ብዙ ማዕበላቶች ያሉበት ሰዓት ላይ ነው ያለነው። ፊትናዎች የበዙበት ሰዓት፣ መስጊድ ላለመግባት በር የሚዘጉብን፣ መድረሳ ለመሄድ በር የሚዘጉብን፣ ሰላት ላለመስገድ በር የሚዘጉብን፣ ኸይርን ለመስራት በር የሚዘጉብን ፊትናዎች በጣም ብዙ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም ከተዘነጉ ከሁለቱ አንደኛው ደግሞ ፈራጋል፣ busy ያለመሆን፣ ወቅትን ጊዜን ማግኘት ሰዎች ዘንድ በጣም የተዘነጉ ነገሮች ናቸው አሉ የአላህ መልእክተኛ። ነቢዩ ዓለይሂ ሰላቱ ወሰላም የቂያማ ቀን የአርሽ ጥላ ስር ይሆናሉ ብሎ ካወሷቸው ሰዎች አንደኛው وشاب نشأ في عبادة الله፣ ወጣት ሆኖ ጊዜውን በኢባዳ ያሳለፈ፣ አላህን በማምለክ ወቅቱን ያሳለፈ አሉ ነቢ ዓለይሂ ሰላቱ ወሰላም። እንዲሁም ደግሞ ورجل አሉ ነቢ ዓለይሂ ሰላቱ ወሰላም፣ ወጣት አሉ ቆንጆ ውብ የሆነች ሴት ና ፋሂሻ እንስራ፣ ሙንከር እንስራ፣ እፈልግሃለሁ ብላ የሸርን በር ስትከፍትለት فقال إني أخاف الله፣ እኔ አላህን እፈራለሁ እጠነቀቀዋለሁ ብሎ ያለ ወጣት አሉ ነቢ ዓለይሂ ሰላቱ ወሰላም። ለዚህ ነው ወጣትነት የሚባለው ነገር የሙሲባዎች ማዕት የሚደራረቡበትና የሚመጡበት ሰዓት ነው። ነቢዩ ለዚህ ነው የአላህ መልእክተኛ እድሜያቸው አልፎ ሽምግልናን አላህ ለግሷቸው የሚልከሰከሱ ትላልቅ አባቶችን የአላህ እርግማን ይወርድባቸዋል። የለማ የሚገፋፋቸው ነገር የለም። የሚፈልጉትን ነገር አግኝተዋል። እድሜ መክሯቸዋል። ብዙ ነገር አልፈዋል አጠገባቸው። ያንን አልፎ ሲያበቃ አላህን ወደ ማመፅ የሚገባ ሰው የአላህ እርግማን ይወርድበታል። ስለዚህ ይህ ሸባብነት ወጣትነት የሚባለው ነገር እንደምታውቁት በጊዜያችን ሞባይል ኪሳችን ላይ ያለ፣ ሞባይላችን ላይ የሚመጡ ሙንከራቶች አሉ። ራቁታቸው ተገላልጾ ሞባይል ላይ ከች ይላሉ። ቤት ስትገባ ቴሌቪዥኑ ተቀምጦልሃል። ወደ ከተማ ስትሄድ በዚህ በኩል ዘፋኙ አለ። ራቁቷን የምትሄድ ሽቶ ተቀባብታ፣ ሊፕስቲክ ተቀብታ፣ ጫማ እያስጮኸች እየጮኸች የምትሄደዋ ሴት አለች። ወጣትነቱ አለ። ያንን አልፎ አላህ ዲን ላይ መጽናት የአላህ ጥላ ስር ለመሆን ምክንያት ከሚሆን ነገር ነው አሉ ነቢ ዓለይሂ ሰላቱ ወሰላም። ለዚህም ነው የአላህ መልእክተኛ
عن عبد الله بن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم: يا معشر الشباب، من استطاع منكم الباءة فليتزوج، فإنه أغض للبصر وأحصن للفرج، ومن لم يستطع فعليه بالصوم فإنه له وجاء.
يا معشر الشباب እናንተ ወጣቶች ሆይ አሉ ነቢ ዓለይሂ ሰላቱ ወሰላም፣ من استطاع منكم الباءة ከእናንተ ውስጥ የጋብቻን ጣጣ የሚችል ካለ አሉ ነቢ ዓለይሂ ሰላቱ ወሰላም፣ فليتزوج ያግባ አሉ ነቢ ዓለይሂ ሰላቱ ወሰላም። ይህ ወጣትነት የሚባለው ሰዓት በጣም በጣም ብዙ ፊትናና ማዕበላቶች ያሉበት ሰዓት ነው።
በአሁኑ ሰዓት ደግሞ ወጣቶች ላይ መሳሪያ የጠገኑት ካፊሮች ብቻ አይደለም፣ ማዕስያው ብቻ አይደለም፣ ኩፍሩ አይደለም፣ ጅህልናው ማይብነቱ አይደለም። እቤት አባት እናቶቻችን ራሱ ወጣቱ ላይ መሳሪያ ጠግነዋል። ዲን ዲን የምትለው የት ልትደርስ ነው? እኛም እኮ ድሮ እንደዚህ ብለን ነበር ይላል። ቁርአን ቁርአን የምትለው የት ልትደርስ ነው? ነገ ትተወዋለህ ይላል። መስጂድ መስጂድ የምትለው የት ልትደርስ ነው? እኛም አወል ሰፍ ነበር የምንሰግደው አሁን ትተነው ነው ይላል። ዳዕዋ ዳዕዋ የምትለው ነገ ትተዋታለህ፣ ይተዋታል። ልጅ ነው፣ ዕልም የለውም፣ ይቾክላል፣ ወጣት ነው፣ እስኪገባው ነው፣ ስላልገባው ነው፣ ሲገባው ይረጋጋል ብሎ አባትና ጀምሮ ከቤት ጦርነት ይከፍቱባል። ማለት የነበረባቸው እኮ በርታ ልጅ፣ አላህ ይርዳ፣ ከጎንህ ነኝ፣ ለዱንያ እንዳትጨነቅ፣ አብሽር፣ ከጎንህ አለሁ፣ ዲኑን ርዳ፣ ዳዕዋ አድርግ፣ ቅራ፣ አስቀራ፣ አብሽር፣ በዱንያ ጉዳይ እኔ ኃላፊነት እወስድልሃለሁ፣ አላህ ይረዳሃል ብሎ ነበር ዱዓ ማድረግ የነበረባቸው። እነዛ አማኞችማ ዙርያችንም ሳሌህ አድርግልን፣ ልጆቻችንም ሳሌህ አድርግልን ብሎ ነው ዱዓ ማድረጉት። አላህ ቁርአን ላይ የገለጻቸው። ቁርአን ሐዲስ የማያውቁ አባት እናቶች ግን ልጆቻቸውን ይተቻሉ። የእነሱን ስሜት ስላልደገፉ፣ ቀን ሲያመልኩ አብሮ ስላላመለኩ፣ ወይንም ደግሞ ሰው ሲያሙ አብሮ ቁጭ ብሎ ስላላሙ፣ ሱናን እላለው ስላሉ፣ ቢድዓን ስላላግበሰበሱ፣ ነቢዩን ዓለይሂ ሰላቱ ወሰላም ስላልተቃረኑ፣ ስሜታቸውን ዋጥ ስላረጉ ብቻ ጦርነት ይከፍታሉ ከቤት ጀምሮ። ከዛ በኋላ ደግሞ እንደገና ይቀጥልና ደግሞ ቁርአን ቀርቻለሁ፣ ሐዲስ ቀርቻለሁ፣ ለእስልምና ተወካይ ነኝ፣ ለእስልምና ቃዲ ነኝ፣ ለእስልምና ኃላፊ ነኝ የሚለው ሰው የራሱ የእሱን አመለካከት ካልተቀበልከውና እሱን ካልረዳው ከእሱ ጋር አብረህ ካልሆንክ ያንተን ስም ማጥፋት ይጀምራል። በዝሙት ሊተችህ ይችላል። በጃሂልነት ሊተችህ ይችላል። በማይብነት ሊተችህ ይችላል። በዘር ሊተችህ ይችላል። ባላስፈላጊ በሆኑ ነገሮች ሊተችህ ይችላል። ይህንን ፍትና ደግሞ አልፎ ዲን ላይ ጸንቶ ከአላህ ጋር መገናኘት ትልቅ ነስር። አላህ Subhanahu Wa Ta'ala ከነሱ ጋር አላህ ያድርገን። ይህ ወጣትነት የሚባለው ነብዩ ዓለይሂ ሰላቱ ወሰላም አበክሮ የመከሩበትና የነገሱበት ጉዳይ ነው። አላህ Subhanahu Wa Ta'ala ሱረቱል አስር ላይ
والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر።
ወልዐስር ይላል። በዘመናት ምዬ ነግራችኋለሁ። አላህ Subhanahu Wa Ta'ala መማል ስለሚችል ማለት ነው። በፈለገው ነገር መማል ይችላል አላህ። የሰው ልጆች ግን ከአላህ ውጭ መማል አንችልም። ነብዩ ዓለይሂ ሰላቱ ወሰላም መማል የፈለገ ሰው በአላህ ይማል ወይንም ደግሞ ዝም ይበላሉ። ነብዩ ዓለይሂ ሰላቱ ወሰላም በአስር ምዬ ወይንም በዘመናት ወይንም ደግሞ በአስር ሰላት ምዬ ነግራችኋለሁ። ኢነል ኢንሳና ለፊ ኹስራ፣ የሰው ልጆች ውድመት ውስጥ ነው ያሉት አለ። ህንጻ ቢሰራም፣ ትምህርት ዶክትሬት ቢወሰድም፣ engineering ብትወስድም፣ ከዲግሪ ዲግሪ ቢጨመርም፣ ከገንዘብ ገንዘብ ቢጨመርም፣ ህንጻ ቢሰራም፣ ቤት ቢሰራም፣ ቢዋብም፣ ምንም ቢባል ክሳራ ውስጥ ናቸው አለ። ማን ሲቀር? إلا الذين آمنوا፣ እነዛ ያመኑ ሰዎች ሲቀሩ፣ آمنوا بالله ورسوله وبما أنزله على رسوله፣ በአላህ ያመኑ፣ በነቢዩ ዓለይሂ ሰላቱ ወሰላም ያመኑ፣ አላህ ባወረደው ቁርአን ያመኑ፣ ነቢዩ የተናገሩትን እውነት ብሎ የተቀበሉ፣ ነቢዩ ያዘዙትን የሰሩ፣ የከለከሉትን የተከለከሉ፣ ስሜታቸውን ዋጥ ያደረጉ፣ ማመን ባለባቸው አጠቃላይ በሁሉ እምነቶች ያመኑ ሰዎች ሲቀሩ አላ ወአሚሉ ሳሊሃታ፣ ከዛ በኋላም ደግሞ በጎን ስራ የሰሩ ሰዎች ሲቀሩ፣ ሌላውማ ውድመት ውስጥ ነው አላህ። ከዛ አምኖም ሲያበቁ አምኛለሁ አምኛለሁ፣ አባቴም ሙስሊም ነበረ፣ አያቴም ሙስሊም ነበረ፣ ዘር ማንዘሬ ሙስሊም ነበረ፣ ፋይዳ የለው። ለዘር ማንዘር ለዘር ማንዘርማ አባታችን ምን ነበረ? አደም ምን ነበር? ሙስሊም ነበር። መፎከር ቢቻልማ ሁሉም መፎከር ይችላል፣ ችግር የለው። የሁሉም ሰው አባቱ ማን ነው? አደም ነው። አደም ምን ነበር? ሙስሊም ነው። ዘሬ እንዲህ ነበረ፣ አባቴ እንዲህ ነበረ፣ አያቴ እንዲህ ነበር ከተባለ እኛ ደግሞ አያት ምናምን ካላችሁ ሄደን ደግሞ ማንን እንቆጥራለን? አደምን የተፈጠርንበት። ያ አይደለም ማለት አምኖ ሲያበቁ ወአሚሉ ሳሊሃት፣ በጎን ስራ የሰሩ፣ ሰላታቸውን በስነ ስርዓት የሰገዱ፣ ቁርአን የቀሩ፣ ሐዲስን የቀሩ ያስቀሩ፣ ዳዕዋ ያደረጉ፣ ከሽርክ የከለከሉ፣ በተውሂድ ያዘዙ፣ ሐራም የከለከሉ፣ በሐላል ያዘዙ፣ ዝሙትን ያስጠነቀቁ፣ ዝሙትን የተጠነቀቁ፣ ኸይር ስራ የተባለን ነገር የሰሩ ሰዎች ሲቀሩ አላላ። ወተዋሰው ቢልሐቅ፣ በሐቅም የተመካከሩ ሰዎች ሲቀሩ አላላ። ዳዕዋ ያደረጉ ሰዎች፣ ዳዕዋ የሚያደርጉ፣ ለሰው ልጆች ኸይርን የሚያስተምሩ፣ ከሸር የሚያስጠነቅቁ ሰዎች ሲቀሩ አለ አላህ። ሌሎች እንዳለ ውድመት ውስጥ ናቸው። በሐቅ የተመካከሩ ሐቅን انتشار ያደረጉ ከጌታቸው ጋር ለመገናኘት استعداد የሚያደርጉ ሰዎች ሲቀሩ አለ አላህ። وتواصوا بالصبر እንዲሁም ደግሞ ዳዋ ስታደርግ እንደተባለው ሙሲባዎች ተከታትሎ ይመጣል። ነቢዩ عليه الصلاة والسلام ዳዋ ሲጀምሩ ያልተባሉት የለም። ሳሂር ነው፣ ሻኢር ነው፣ ደጋሚ ነው፣ አሳሪ ነው፣ ፈቺ ነው፣ የቲም ነው፣ ከኛ አይደለም። አላህ መልእክተኛን መላክ ቢፈልግ ከመካና ከጣይፍ መካከል ባሉ ሰዎች በቁረይሾች በትላልቆቹ አይልክም ነበር እንዴ ብሎ ሲተቿቸው ነበር።
الله أعلم حيث يجعل رسالته።
አላህ ነው የሚያውቀው ደብዳቤውን ማዛረፍ እንዳለበት። አንተ አይደለም ከእሱ ጋር አድርግ፣ እሷ ጋር አድርግ፣ እንትና ጋር አድርግ ብለህ የምትነግረው። አላህ ራሱ ሪሳላውን ማድረግ እንዳለበት ያውቃል አላቸው። ስለዚህ ወተዋሰው ቢሰብር በሰብር በትዕግስት የተመካከሩ ሲቀሩ አለ። እነዚህማ ከሚከስሩ ሰዎች ውስጥ አይደሉም፣ ነፃ ከሚወጡት ናቸው አለ። እንዲህ አይነት ባህሪ ያላቸው አምኖ ሲያበቁ አላህ ባዘዛቸው ትእዛዝ በአላህ በሩቡብያው በአስማው በሲፋቱ በኡሉሂያው ማመን ባለባቸው ጉዳይ በነቢዩ ሙሐመድ عليه الصلاة والسلام ከዛ በፊት በነበሩ ነቢያቶችም ስማቸው ተጠርቶ በተነገረን መላእክቶችም ባልተጠሩትም በቀብሩም ቅጣት ከቀብር በኋላ ባለው በበርዘኹም ጉዳይ አላህ ዘንድ ደግሞ ሙቶ በመቀስቀሱ በሂሳቡ በጀነት በጀሃነሙ በሩቅ ነገሮችም ያመኑትማ እነሱ ነፃ የሚወጡ ናቸው አላህ። አላህ ከነሱ ጋር ያደርገን። ስለዚህ ይህ ወጣትነት የሚባለው ነገር ፊትናዎች፣ ማዕበላቶች የሚበዙበት ሰዓት ነው። ተጠንቅቀን ስሜታችን ዋጥ አድርገን ኢባዳችን ላይ ልናሳልፈው ይገባል። ይህንን ነው የምመክራችሁ። ወጣትነት ላይ የሚመጣው ሙሲባ በጣም ብዙ ነው። ዱንያው አለ፣ ትምህርቱ አለ፣ ትምህርቱ ላይ ያለው ፈሳድ አለ፣ የቴሌቪዥኑ ጣጣ አለ፣ የፊልሙ ጣጣ አለ፣ የኳሱ ጣጣ አለ፣ የፑሉ ጣጣ አለ፣ የወሬው ጣጣ አለ፣ የሴቱ ጣጣ አለ፣ አጅነቢ ለአጅነቢ ተቀላቅሎ መረበሹ ጣጣ አለ፣ የሸይጣን ጣጣ አለ፣ የፈሳዱ ጣጣ በጠቅላላ በሩን ከፍቶ እየጠበቀ ነው። ድሮ እኮ የሰው ልጆች ማዕሲያን ለመስራት አካባቢ ለቆ ሀገርን ለቆ ነበር የሚሄዱት። ዛሬማ ማሲያ መስራት ከፈለገ ወጣቱ እቤቱ ላይ ቃና ፊልም አለ፣ ቁጭ ብሎለታል። ቤቱ ላይ አባት አስገብቶ ቴሌቪዥን ድብን አድርጎ ሰቅሎለታል። ሲያድግም እሱን እያየ ያድጋል። ነቢዩን عليه الصلاة والسلام ታውቃለህ ወይ ብትለው የሰፈርህን ሰው እሱ ነው ብሎ ሊነግርህ ይችላል። አያውቃቸውም። የአንድ ኳስ ተጫዋች ስም ስጠይቀው ግን ከነዘር ማንዘሩ ይነግርሃል። በ10 ዓመት አንዴ ዕጣ ደርሶ ደግሞ ኳስ ጎል አስገብቶ የተቀበለውን ዋንጫው ራሱ ከነስሙ ይነግርሃል። አባት አስገብቶ ጠግኖለታል። እሱን ነው የሚያስተምር። ስንት ሰዓት እንደሚጀምር ስንት ሰዓት እንደሚጨርስ የዛሬ ዓመቱን ጽፎ አስቀምጦታል። አልፎ ተርፎ ደግሞ ማሊያውን ለብሶታል። ከጀርባ 14 ቁጥር ነው ተለብሷል። እሳ ሰው ነው የሚያፈቅረው። 20 ነው ለብሶታል። ማን ነው ያውቀዋል። ውስጡ ላይ ደግሞ ገብቷል። በቃ ከዛ ጠቁሩንም እንደሱ ነው የሚያሳጥረው። ከዛ በኋላ ቅባት እየቀባት እንደዚህ እያደረጋት ይሄዳል። ማን ነው ያደረገው? ያ ኳስ ተጫዋች። أعوذ بالله። ነብዩ عليه الصلاة والسلام
وعن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: من تشبه بقوم فهو منهم. أخرجه أبو داود وصححه ابن حبان.
من تشبه بقوم فهو منهم ማለት በሰዎች የተመሳሰለ ከማን ጋር ነው? ከነሱ ጋር ነው። እኛ የነቢዩን عليه الصلاة والسلام የሰሃቦችን የሰለፎችን ባህሪ ነው መውረስ ያለብን እንጂ የአንድ ኳስ ተጫዋች አንድ ቀን ለአላህ ስጁድ የማይወርደውን ሰውዬ ነው እንደ ማፈዝ አለብን። የእሱን ቀልብ ነው ውስጣችን ላይ አስገብተን መኖር አለብን ነው። ሁለት ነገሮች ደግሞ አንድ ላይ አይሰበሰቡ። ኢማሙ ሻፊ ለወኪ ስሞታ አቀረብኩለታል። የሂፍዜን ችግር ነገርኩታል። ተመልከቱ፣ ኢማሙ ሻፊ ትልቁ ኢማም በሱና ሲታገሉ የነበረ ቁርአን በማፈዝ ሲበረቱ የነበሩ ሸባብነታቸውን በእስልምና ያሳለፍኩት የኔ የሂፍዜ ማት ሁኔታ እንዴት ነው ብዬ ሳቀርብለት ማሲያን ተጠንቀቅ አለኝ። ዕልም እኮ ኑር ነው፣ ከአላህ የሚሰጥ ትሩፋት ነው። ለማን አይሰጥም? ለአህሉል ማዕሲ አይሰጥም አለኝ። ወንጀል ላለባቸው ሰዎች ምን አይደረግም? አይሰጣቸውም አለኝ። ተመልከት፣ ሰለፎቹ አንድ ሙሲባ ወንጀል ሲገጥመኝ አለ የዛሬ 40 ዓመት የሆነች የሰራኋት ማሲያ ነበረች፣ አላህ በሱ ነው ምንዳው የከፈለኝ ብዬ አስታወስኩኝ ይላል። ወንጀል የመስራቴን ደግሞ ደሞዝና ሁኔታ አውቀዋለሁ አሉ። በምን? በምጓዝባት ግመልና በባለቤቴ አውቃለሁ። አላህ ማመፅ አልታዘዝም ትላለች። ቤትም ሲገባ አንተን ብሎ ወንድ ማለት ትጀምራለች። አረ ልጆቼን ሲላት ታዲያ ምን ላድርጋቸው ወለድኩ እንደፈለክ አታደርግም እንዴ ትለዋለች። አላህን ስብሓነሁ ወተዓላ ማመፄን ከአላህ ጋር አላቃዬ ያለ መስተካከሉን አውቃለሁ በመጓጓዣዬና በሚስቴ አለ። ስለዚህ ወጣትነት የሚባለው ነገር የኳስ ፍቅር አበዱ እኮ ሙስሊሞቹ። መስጊድ ነብዩ አለይሂ ሰላቱ ወሰላም እንዴት ይገቡ ነበረ ያውቃል አብዛኛው ወጣት። እየፈለገ እየሮጠ አይደል እንደሚገባው፣ ስልኩን ዘግቶ ይገባል። ሰውነቱን መሸፈን ያለበትን ሸፍኖ ይገባል። ጸጉሩን አስተካክሎ ቆርጦ ይገባል። የነቢዩን አለባበስ አለይሂ ሰላቱ ወሰላም ይለብሳል። አጅነቢይ ጋር አይቀላቀልም፣ አይጨብጥም። የተላመድነው እኮ የነዛን ከፈረ ፈጀረ ፈሰቀን እኮ ሱና እየተከተልን ነው። በእነሱ ተርቢያ እያደግን ነው። ጫና እያደረገብን ነው። ሐታ አልፎ ተርፎ ወጣትነትን ካልተጫጫስንበትና life የሚባለውን ነገር ካላሳለፍንበት girlfriend boyfriend ካልተባባል ወደፊት ይቆጭሃል ይላል። እነዛ በአላህና በነቢዩ አለይሂ ሰላቱ ወሰላም የካዱ ሰዎች ትቆጫለህ ወደፊት ብሎ ያወራል። የነዛን ሱና መከተልና መቀበል የለብንም። ነቢዩ አለይሂ ሰላቱ ወሰላም ከልጅነታቸው ጀምሮ ማዕሲያ የሚባል ነገር ላይ አላህ ጠብቋቸው አድጓል። ነብዩ አለይሂ ሰላቱ ከልጅነታቸው ጀምሮ። ስለዚህ ወጣትነታችን ሊሸውደን ሊያታልለን አይገባም። ቁርአኑን እናሐፍዘው። ነቢዩ አለይሂ ሰላቱ ወሰላም اقرأوا القرآن አሉ። ቁርአንን ቅሩት አሉ ነብዩ አለይሂ ሰላቱ ወሰላም። واعملوا به ስሩበትም ቀርታችኋል። ولا تأكلوا به በሱም እንዳትበሉበት አሉ። ዱንያን እንዳትቀይሩበት እንዳትበሉበት እወቁት፣ ስሩበት አሉ ነብዩ አለይሂ ሰላቱ ወሰላም። የቅያማ ቀን ደግሞ ቁርአን ለሚቀሩ ሰዎች ደረጃ አላቸው አሉ ነብዩ አለይሂ ሰላቱ ወሰላም። ሐፊዝ ለሆኑ ሰዎች ዛሬ እኮ በጣም የሚገርመው ተአምሩ ዶክተር፣ ፕሮፌሰር፣ ተመራማሪ፣ ተጨናናቂ፣ አሳቢ፣ ተሰቃይ ምናምን የሚባሉ ሰዎች ከልጅነታቸው እስከ ሞተለታቸው ድረስ የኩፍሩን ወይንም ደግሞ ዓለማዊ የሆነውን ትምህርት ያጠናሉ። አንድ መጽሐፍ ጭንቅላታቸው ላይ ያፍዛሉ አለ ህፍዝ የለም፣ አያፍዙ። ቁርአንን ግን ውስጣችን ክፍት አድርገን መስጊድ ስንገባ አቀልሼ አንድ ሰው በ6 ወር ሊያፍዘው ይችላል። 30 ጁዝ ቁርአኑን ድብና አድርጎ ጭንቅላት ላይ ሊያስቀምጥለት ይችላል። ይህ የማን ተአምር ነው? የአላህ ሱብሓነሁ ወተዓላ። ስለዚህ ይህንን ቁርአን ውስን ሰዎች አይደለም መያዝ አለባቸው። ሁላችንም እናሐፍዘው ጭንቅላታችን ላይ ተፍሲሩን እንወቅ፣ መሳሪያ እንያዝ፣ የቁርአንን የሐዲስን ሱናን የሰሃቦችን ፈለግ እንወቅ፣ እንስራበት። የቂያማ ቀን ደረጃ አለ። ቁርአን ለሚቀሩ ሰዎች ወደ ላይ በቀሩት ኃይል በሐፈዙት ኃይል ደረጃ ይሰጣቸዋል። ነቢዩን አለይሂ ሰላቱ ወሰላም ደግሞ የሚከተሉ ሰዎች እውቀት ሊኖራቸው ይገባል። ቁርአንን ሊያውቁ ይገባል። ቁርአን ሳያውቅ እንዴት አላህ ሱብሓነሁ ወተዓላ ያውቃል? ነቢዩ አለይሂ ሰላቱ ወሰላም ይዞት የመጡትን ደብዳቤ እንዴት ይረዳል? ሐዲስ ያልቀራ ሰው እንዴት ነቢዩን አለይሂ ሰላቱ ወሰላም ያውቃል? ሁሌ አሉ ተባለ ካልከማ ዛሬ እኔ ዳዋ ሳደርግልህ ሌላው ደግሞ ይመጣና አብሬት ቃጥባሬ ማለት አለብን። እኛ የምናስቀምጠውን ተርቲብ መቀበል አለብን። ዳዋ ስታደርግ ጠንከር ማለት የለብህም። ስለ ሽርክ መናገር የለብህም። ስለ ተውሂድ ተውሂድ ማለት የለብህም። ከጊዜው ጋር አይመጥንም። ያለውን ችግር ታውቃለህ አይደለ? በዚህ በኩል እንትና እየመታ ነው፣ በዚህ እያባረረ ነው፣ በዚህ መስጊድ ያከልክለናል፣ በዚህ ተሆነ ሲባል እውነታቸውን ነው ብለህ ትቀበላለህ። ቁርአን ሐዲስ ግን ካወቅ አላህ እንዲህ ብሎ የለ እንዴ? አላህን አትፈራ? ነብዩ አለይሂ ሰላቱ ወሰላም እንዲህ ብሎ የለ እንዴ? አላህን አትፈራው? ሰሃቦች ሲሰሩ የነበሩት እንደዚህ አይደል እንዴ? አላህን አትፈራውም ብለህ ዲፋ ታደርጋለህ። እውቀት የሌለው ሰው ግን በዚህ በኩል ንፋሱ ነገ ቀይሮ በዚህ ሲነፍስ ይነፍሳል ወደዚህ፣ በዚህም ሲነፍስ ወደዚህ ይነፍሳል። ወደፊትም ሲሆን ይሆናል፣ ወደኋላም ይሆናል። ተቀመጥ ይቀመጣል፣ ተነስ ይነሳል፣ ተናገር ይናገራል፣ አትናገር አይናገርም። ጃሂል የሆነ ሰው። ቁርአን ሐዲስን ግን ያወቀ ሰው
يا أيها الذين آمنوا من يرتد منكم عن دينه فسوف يأتي الله بقوم يحبهم ويحبونه أذلة على المؤمنين أعزة على الكافرين يجاهدون في سبيل الله ولا يخافون لومة لائم.
ወላ የኻፉነ ለውመተ ላኢም የወቃሽ ሞቃሽ አይፈሩም። በቃ።
الذين يبلغون رسالات الله ويخشونه ولا يخشون أحدا إلا الله.
الذين يبلغون رسالات الله ويخشونه ولا يخشون أحدا إلا الله። ያ የአላህን መልእክተኛ ደብዳቤን የሚያደርሱ ሰዎች ይፈሩታል አላህ። ولا يخشون أحدا إلا الله ከአላህ ውጭ ማንንም አይፈሩም፣ ቦታ አይሰጧቸው። ስምን አንስቶ ቢያወሩ ቢተቹ በፈለጉት ነገር ቢተቹ ቅንጣት ኃይል አያዝንላቸውም። የአላህን ደብዳቤ የሚያስተላልፍ ማንንም አይፈራም። መሬት ዝቅ ቢል ከፍ ቢል አይፈራም። የያዘው የማንን ቃል ነው? የአላህን ቃል ነው። ስለዚህ ለዚህ አይነት ድል በቅተን አላህ ዘንድ በአላህ ጥላ ስር ከሚሆኑ ወጣቶች አላህ ያድርገን። አባቶቻችንም ደግሞ ያለፈውን ወንጀላቸውን ይቅር ብሎ አላህ ዘንድ ትልቅ ምንዳ ተዘጋጅቶላቸው መስተንግዶ ከሚደረግላቸው ሰዎች አላህ ያድርጋቸው። አባቶቻችንም ወይም ደግሞ በየቦታው የቀብር አፈር የሚጠጡት ወይንም ደግሞ በቀን ቀልባቸው የተንጠለጠሉ አባቶችንም ደግሞ ሂዳያ አላህ ይስጣቸው። እኛም ደግሞ ቁርአን ሐዲስን አውቀን انتشار የምናደርግ ለእስልምና ዘብ የሚንቆም ሰዎች አላህ ያድርገን። ምንም እኮ ትርጉም የለውም። ይሄ ዘረኝነቱ ምኑ ምኑ ነገር ትተነው እንሄዳለን። እንደምታዩት ነው። የሰው ልጆች ገንዘባቸው በጨመረ ቁጥር ስኳሩ ይመጣባቸዋል፣ ግፊቱ ይመጣል፣ ካንሰሩ ብቅ ይላል። ኮሮናው ደግሞ መጣውን ጭንቀት ውስጥ ገባ ዓለም በሙሉ። በቃ ጭንቀት ነው። በምን እናገኘው? እንትና በነጭ ሽንኩርት አገኘው፣ እንትና ቃሪያ ብሎ አለ፣ እንትና ደግሞ መስጊድ ግቡ አለ፣ እንትና ውሃ ታጥቦ አለ፣ እንትና ዘምዘም አምጡ አለ። በቃ ረብሻ። ሐጅ ደግሞ ምናምን ማይሄዱ ሰዎች ደግሞ ተሳካላቸው። ሳውዲ ሐጅ ዘጋች ማለት ጀመሩ። ተመቻቸው በቃ ለማውራት። መጀመሪያ ሐጅ ሂዱ ምናምን ሲባሉ ነብዩ عليه الصلاة والسلام ድህነት ሳይመጣ በፊት እሽቅድድም አድርጓል። ሐጅ ፈቅር ከመምጣቱ በፊት ማድረግ ያለብህን አድርጋል። እርጅና ከመምጣቱ በወጣትነታችሁ ተጠቀሙበት አሉ ነብዩ። ሞት ከመምጣቱ በፊት ደግሞ ዝግጅት አድርጓል ነብዩ። ሐጅ ሲባል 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 ሲቆዩ ደግሞ ሙሲባው መጣና ቫይረሱ ምናምን እንዲህ ምናምን ሐጅ ዘንድሮ ምናምን ሲባል አልሐምዱሊላህ ሳውዲ እኮ ሐጅ ከለከለች ምናምን ማለት ጀመሩ። ዑምራ ማድረግ ሲባል ይቆይና ቢባል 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 እምቢ ብሎ ዑምራ አሁን ቫይረሱ ስላለ ይጠና ትንሽ ይቆይ ምናምን ሲባል ሳውዲ እኮ ዑምራም ዘጋች አይደለ አንጠየቅበትም አይደል ኡስታዝ ማለት ጀመሩ። ስለዚህ እንዲህ አይነት አየሁ ሙሲባዎች በየጊዜው የሚመጡት ነብዩ عليه الصلاة والسلام ቂያማ ሲቃረብ ድንገተኛ ሞት፣ ይሄ መሬት መንቀጥቀጥ፣ አደጋ፣ ታይቶ የማይታወቅ ተሰምቶ የማይታወቅ በሽታ ይመጣል። ኢብኑ ተይሚያ ምን አለ? ብትመለከት አለ ወርቅ የሆነ ቃል ሆነች። ዓለም ላይ ብትመለከት መረጋጋት፣ መግባባት፣ መስማማት፣ ደስታ ምድር ላይ ይሄ ቡቃያ መብቀሉ፣ ዛፉ ዝናብ በሰዓቱ መዝነቡ፣ ቡቃያ መብቀሉ ሰበቡ ምክንያቱ ተውሂድ ነው አለ። በቃ አላህን በብቸኛነት ማምለክ ውጤት ነው አለ። የመልእክተኛውን عليه الصلاة والسلام የመከተል ውጤት ነው አለ። ይህ ራህመት በሙሉ ዘረኝነት ያለመኖሩ፣ ያለመገዳደሉ፣ መግባባቱ፣ ሐቅን መያዙ አላህን በብቸኛነት የማምለክና ነቢዩን የመከተል ውጤት ነው አለ። ይሄ ደግሞ ይሄ ቃጡ፣ ዝልዛሉ፣ በሽታው፣ ዘረኝነቱ፣ ደም መፋሰሱ፣ ቡቃያው መጥፋቱ፣ ዝናብ መቋረጡ ብትመለከት በአላህ ላይ የማጋራትና ነቢዩን የመቃረን ውጤት ነው። አላህ ከማስያም ከወንጀልም አላህ ይጠብቀን። አላህ ስብሓነሁ ወተዓላ ተገቢ የሆነ አምልኮሽን አምልከን ከአላህ ጋር የምንገናኝ አላህ ያድርገን። ዱንያም ላይ ከሚመጡ ከቫይረሱም ቢሆን ከሚመጡ ሙሲባዎች ከዘረኝነቱም ከሁሉም ሙሲባ አላህ ይጠብቀን። ሐቅ ላይ ጸንተን ከአላህ ጋር የምንገናኝ ሰዎች አላህ ያድርገን። ሁላችንም ደግሞ ሐቅ ላይ ተያይዘን ሐቅ ላይ ተመካክረን ሙንከርን ርቀን ከአላህ ጋር የምንገናኝ ሰዎች አላህ ያድርገን። አባቶቻችን እናቶቻችን ለእስልምና ሲታገሉ ሲለፉ ቆይቶ ወደ አኺራ የሄዱ ሰዎች ቀብራቸውን አላህ ኑር ያድርግላቸው። ያሉ ደግሞ አባት እናቶቻችን ደግሞ ቁርአን ሐዲስን እስልምናን እንዲረዱ እንሽራህ ሰድር አላህ ይስጣቸው። እኛንም ሐቅ ተረድተን ቁርአንን ሐዲሱን አፍዘን ሱናውን አውቀን ቢድዓውን ሽርኩን ሸኩን ለይተን ለኡማው የምናስተላልፍ ሰዎች አላህ ያድርገን። ይህ ዘረኝነት የመጣውን ሙሲባ ደግሞ አላህ ገለል እናድርገው በራሱ ዝናቡ በሰዓቱ የሚዘንብ ቡቃያው በሰዓቱ የሚበቅል አላህ ያድርግልን። ከረሃብም ከችግርም ካለመግባባትም ፊትና አላህ ይጠብቀን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።